ጠቅላይ ሚኒስትር አብይ አጥፍቶ ጠፊ ድሮኖችን ይፋ ባደረጉ ማግስት ዛሬ አየር ኃይል ግቢ ተገኝተው ጉድ አሰምተዋል። አየር ኃይሉ መዘጋጀቱን እወቁት ሲሉ ቅጩን ተናግረዋል። እኛ ጦርነት አንፈልግም ያሉት አብይ የግድ ጦርነቱ ከመጣ ግን በቴክኖሎጂ የፈረጠመ አየር ኃይል አለን ሲሉ ያልተጠበቀውን ደግመውታል። ጄኔራሉ በበኩላቸው አየር ኃይላችን ገዝፏል ነው ያሉት። አሰብ ላይ ካሁን አሁን ጦርነቱ ገነፈለ በሚባልበት በዚህን ሰዓት አየር ኃይሉ ተዘጋጅቷል መባሉ ቀልብ ስቧል። ቀዳሚው ዘገባችን ነው፣ ታደምጡታላችሁ። ኤርትራና አሜሪካ ግንኙነታቸው ተሻሽሎ ወደ ጥምረት ሊያድግ ነው ወይ ያስባለ ዜና ወጥቷል። ትራምፕ ከወራት በፊት ለፕሬዝዳንት ኢሳያስ ደብዳቤ መላካቸው ይታወቃል። ዛሬ ደግሞ የሁለቱ ሀገራት ግንኙነት ሊሻሻል የሚችልበት እድል መፈጠሩን የሚገልጽ መረጃ የወጣ ሲሆን ሆኖም ይህ እድል እንቅፋት እንደገጠመው ተዘግቧል። ላለፉት 3 አስርት ዓመታት አሜሪካን በመዝለፍ የሚታወቁት ኢሳያስ ከቅርብ ጊዜ ወዲህ በአሜሪካ ጉያ ስር ለመሸሸግ እየሞከሩ ነው። እንመለስበታለን። በ18 ወራት 40 የጭነት መኪና አሽከርካሪዎች መገደላቸው ተሰማ። በርካቶች ደግሞ ጉዳት የደረሰባቸው መሆኑ ታውቋል። ጉዳዩን በማስመልከትም ለተወካዮች ምክር ቤት ጥብቅ ደብዳቤ መጻፉ ተመላክቷል። በዝርዝር ይዘነዋል፣ ታደምጡታላችሁ። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ለውን መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ጠቅላይ ሚኒስትር አብይ አጥፍቶ ጠፊ ድሮኖችን ይፋ ባደረጉ ማግስት ዛሬ አየር ኃይል ግቢ ተገኝተው ጉድ አሰምተዋል። አየር ኃይሉ መዘጋጀቱን እወቁት ሲሉ ቅጩን ተናግረዋል። እኛ ጦርነት አንፈልግም ያሉት አብይ የግድ ጦርነቱ ከመጣ ግን በቴክኖሎጂ የፈረጠመ አየር ኃይል አለን ሲሉ ያልተጠበቀውን ደግመውታል። ጄኔራሉ በበኩላቸው አየር ኃይላችን ገዝፏል ነው ያሉት። አሰብ ላይ ካሁን አሁን ጦርነቱ ገነፈለ በሚባልበት በዚህን ሰዓት አየር ኃይሉ ተዘጋጅቷል መባሉ ቀልብ ስቧል። ከሰሞኑ ከኢትዮጵያ በኩል በጦር መኮንኖች በኩል አነጋጋሪ አስተያየቶች እየተሰጡ ነው። ከዚህ ባለፈም የወታደራዊ ዝግጅት እንዳለ የሚጠቁሙ እንቅስቃሴዎች በስፋት እየተስተዋሉ ነው። በተለይም ጠቅላይ ሚኒስትር አብይ ከሰሞኑ አዲስ አበባ የሚመረቱ አጥፍቶ ጠፊ ድሮኖችን ይፋ ማድረጋቸው ሲያነጋግር ነበር። በስፋት እየተመረቱ ነው የተባሉት እነዚህ አጥፍቶ ጠፊ ድሮኖች ለወታደራዊ ዘመቻዎች ጥቅም ላይ እንደሚውሉ ከቀናት በፊት ተናግረዋል። ዛሬ ደግሞ ጠቅላዩ በአየር ኃይል ግቢ ተገኝተው አየር ኃይሉን ጎብኝተዋል። በጉብኝቱ ፊልድ ማርሻል ብርሃኑ ጁላ፣ ጄኔራል ይልማ መርዳሳና ሌሎች ከፍተኛ የጦር መኮንኖች መገኘታቸው ታውቋል። ከጉብኝቱ በኋላ ንግግር ያደረጉት ጠቅላዩ አየር ኃይሉ ተዘጋጅቶና ፈርጥሞ እንደሚገኝ እወቁት ብለዋል። እኛ ጦርነት አንፈልግም፣ ከመጣ ግን ዝግጁ ነን ብለዋል። እኛ ጦርነት አንፈልግም፣ የግድ ከመጣብን ግን የጦርነት ወሳኝ አቅም የሆነው አየር ኃይላችን ራሱን በቴክኖሎጂ ያለማቋረጥ እያሳደገ መምጣቱ በእጅጉ የሚያኮራ ነው ሲሉ ነው አብይ በግልጽ የተናገሩት። ሰው ላይ ከተመሰረተ ይልቅ ቴክኖሎጂያዊ የውጊያ አቅም መፍጠር ላይ ማተኮሩ ፋይዳው የጎላ ነው ያሉት አብይ የመከላከያ ኃይሉን በማጠናከር ረገድ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል። በጉብኝቱ በአየር፣ ከአየር ወደ ምድርና ከምድር ወደ አየር ውጊያዎች አስተማማኝ አቅም ስለመገንባቱ የገለጹት የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በበኩላቸው ከተቋማዊ ሪፎርም ወዲህ አየር ኃይልን በኢትዮጵያ ልክ እያገዘፍን እንገኛለን ብለዋል። መረጃዎች እንደሚያመላክቱት ባለፉት ዓመታት አየር ኃይሉ አቅሙን በከፍተኛ ሁኔታ እያሳደገ ይገኛል። በተለይም በቴክኖሎጂ ረገድ አቅሙ እንዳደገ ነው ሪፖርቶች የሚያመላክቱት። ከዚህ በተጨማሪም ራሻ ሰራሽ የጦር ጀቶች በስፋት እየታጠቀ እንደሚገኝ ታውቋል። ኤርትራና አሜሪካ ግንኙነታቸው ተሻሽሎ ወደ ጥምረት ሊያድግ ነው ወይ ያስባለ ዜና ወጥቷል። ትራምፕ ከወራት በፊት ለፕሬዝዳንት ኢሳያስ ደብዳቤ መላካቸው ይታወቃል። ዛሬ ደግሞ የሁለቱ ሀገራት ግንኙነት ሊሻሻል የሚችልበት እድል መፈጠሩን የሚገልጽ መረጃ ወጣ ሲሆን ሆኖም ይህ እድል እንቅፋት እንደገጠመው ተዘግቧል። ላለፉት 3 አስርት ዓመታት አሜሪካን በመዝለፍ የሚታወቁት ኢሳያስ ከቅርብ ጊዜ ወዲህ በአሜሪካ ጉያ ስር ለመሸሸግ እየሞከሩ ነው። ለዓመታት የሻከረውን ግንኙነት ለማደስ በሚመስል መልኩ በፕሬዚዳንት ኢሳያስ አፈወርቂና በአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተዳደር መካከል አዲስ የዲፕሎማሲያዊ ግንኙነት ሙከራዎች እየታዩ መሆኑን አንድ አዲስ ትንታኔ አመላክቷል። ሆኖም በሁለቱ ሀገራት መካከል ያለው ጥልቅ ልዩነትና የኤርትራ ውስን የኢኮኖሚና የጸጥታ አቅም ይህ ዳግም የማስጀመር ጥረት ስኬታማ እንዳይሆን ከባድ እንቅፋት እንደሚሆንበት የሆርን አፌርስ ድረገጽ ተመራማሪው ማህደር ነሲቡ ባቀረበው ሪፖርቱ ተንትኗል። ከአንድ ወር በፊት ፕሬዝዳንት ኢሳያስ አፈወርቂ ከፕሬዝዳንት ትራምፕ ደብዳቤ እንደደረሳቸው የኤርትራ የማስታወቂያ ሚኒስተር አስታውቋል። በነሐሴ ወር መጨረሻ ላይ ደግሞ የኤርትራ ኤምባሲ ተወካይ ከዋይት ሀውስ አማካሪ ጋር ፎቶ ከተነሱ በኋላ ያለፉትን ችግሮች ወደ ውይይትና ትብብር የወደፊት ለመቀየር መስማማታቸውን ገልጸዋል። ፕሬዚዳንት ኢሳያስም በቅርቡ በሰጡት ቃለ መጠይቅ ከአሜሪካ ጋር ገንቢ ግንኙነትን በብርቱ ለመከታተል መሰረት እየተጣለ መሆኑን ተናግረዋል። ትንታኔው እንደሚለው በሁለቱ ሀገራት መካከል ያለው ግንኙነት ለዘመናት የሻከረ የነበረው ፕሬዚዳንት ኢሳያስ ዩናይትድ ስቴትስን የኤርትራን በራስን የመቻል ፖሊሲ እንደ ዋና አፍራሽ አድርገው ስለሚመለከቱ ነው። ፕሬዚዳንቱ እንደ የወጣቶች ስደት ያሉትን ችግሮች እንኳ በሲአይኤ የሚደገፉ የተደራጁ ዘመቻዎች ናቸው ሲሉ ይከሳሉ። በሌላ በኩል ኢሳያስ የአንድ ወገን የዓለም ስርዓት ማብቃቱንና እንደ ቻይናና ሩሲያ ያሉ ሀገራት መነሳትን በደስታ እንደሚቀበሉ ሪፖርቱ ይጠቅሳል። ፕሬዚዳንቱ ከቻይናና ከሩሲያ ጋር ያላቸውን ግንኙነት በከፍተኛ ሁኔታ ያጠናከሩ ሲሆን ቻይና የኤርትራ ትልቁ አበዳሪና በማዕድን ዘርፏ ዋነኛ ተዋናይ ሆናለች። የትራምፕ የአፍሪካ ፖሊሲ ከእርዳታ ይልቅ ንግድ ላይ በሚለው መርህ ላይ የተመሰረተ ነው። ይህም ማለት አስተዳደሩ ከአንድ ሀገር ጋር ግንኙነት ሲመሰረት ምን አገኛለሁ የሚለውን ጥያቄ ነው የሚያስቀድመው። ትንታኔው እንደሚለው ኤርትራ በዚህ የትርፍና ኪሳራ ዲፕሎማሲ ውስጥ ለአሜሪካ ልታቀርበው የምትችለው ነገር በጣም ውስን ነው። አንደኛ፣ ምንም እንኳን ኤርትራ ከፍተኛ የማዕድን ሀብት ቢኖራትም ለዓመታት የተከተለችው በራስ የመቻል ፖሊሲና የተጣሉባት ማዕቀቦች ኢኮኖሚዋን አዳክመውታል። እንደ ዲሞክራቲክ ሪፐብሊክ ኮንጎና ዛምቢያ ያሉ ሀገራት ለአሜሪካ የተሻሉ የማዕድን አጋሮች ናቸው። ሁለተኛ፣ ምንም እንኳን ኤርትራ በቀይ ባህር ላይ ወሳኝ የባህር ዳርቻ ቢኖራትም የአሜሪካ የቀዝቃዛው ጦርነት ዘመን ፍላጎት ቀንሷል። በተጨማሪም የኤርትራ የውስጥ አለመረጋጋት እንደ ጅቡቲና ሶማሌላንድ ካሉ አማራጮች አንጻር ለጸጥታ አጋርነት ተመራጭ እንዳትሆን አድርጓታል። ሶስተኛ፣ ኤርትራ በሶማሊያ አልሸባብን በመደገፏ የተጣለባትን የተባበሩት መንግስታት ማዕቀብና በትግራይ ጦርነት ተሳትፎዋ ምክንያት በአሜሪካ የተጣሉባት ማዕቀብ አሁንም አልተነሱም። ምንም እንኳን በሁለቱ ሀገራት መካከል አዲስ የግንኙነት ፍላጎት ቢታይም የኤርትራ ውስን የኢኮኖሚና የጸጥታ አቅም እንዲሁም አወዛጋቢ የሆነው የሰብአዊ መብት አያያዝ መዝገቧ ከአሜሪካ ጋር ትርጉም ያለው ግንኙነት ለመመስረት ከባድ እንቅፋት እንደሚሆንባት ትንታኔው ጠቅሷል። በ18 ወራት 40 የጭነት መኪና አሽከርካሪዎች መገደላቸው ተሰማ። በርካቶች ደግሞ ጉዳት የደረሰባቸው መሆኑ ታውቋል። የአሽከርካሪዎች ማህበር በ18 ወራት ውስጥ 40 ሹፌሮች ሲገደሉ ከ200 በላይ የሚሆኑት ደግሞ ጉዳት ደርሶባቸዋል ሲል አስታውቋል። በዚህም ምክንያት ሙያውን የሚጠሉና ስራቸውን የሚለቁ አሽከርካሪዎች እየተበራከቱ መጥተዋል ሲል ማህበሩ አዲስ ባወጣው ሪፖርት ይፋ አድርጓል። እነዚህ ጥቃቶች የደረሱት ግጭት በሚካሄድባቸው በአማራና ኦሮሚያ ክልሎች መሆኑን ጠቅሷል። ጉዳዩን በማስመልከትም ለተወካዮች ምክር ቤት ጥብቅ ደብዳቤ መጻፉ ተመላክቷል። ጉዞ የኢትዮጵያ ድንበር ተሻጋሪ አሽከርካሪዎች ማህበር እንዳለው በሀገሪቱ በግጭት ውስጥ በሚገኙ ክልሎች ውስጥ በጭነት ተሽከርካሪዎችና አሽከርካሪዎቻቸው ላይ የሚፈጸሙ ጥቃቶች እየተባባሱ መጥተዋል። ሰላማዊ አሽከርካሪዎች መሪ ጨብጠው በተቀመጡበት መኪና ውስጥ እየተገደሉ ነው ያሉት አንድ የማህበሩ ሊቀመንበር ከዚህ ቀደም አሽከርካሪዎችን በማገት ገንዘብ የመጠየቅ ሁኔታዎች እንደነበሩ ጠቅሰዋል። ጥቃቶቹ በአብዛኛው በተለይ የመንግስት ኃይሎች ከታጣቂ ቡድኖች ጋር በሚፋለሙባቸው በኦሮሚያና በአማራ ክልሎች እንደሚፈጸሙም ተመላክቷል። የማህበሩ ሊቀመንበር አክለውም በቅርቡም በአማራ ክልል በሚገኘው አዲስ ዘመን ከተማ በመንግስት የጸጥታ ኃይሎች ታጅበው እየተጓዙ በነበሩ ተሽከርካሪዎች ላይ በተከፈተ ተኩስ የአንድ አሽከርካሪ ሕይወት ማለፉን ተናግረዋል። በተመሳሳይ ሐሙስ ነሐሴ 22 2017 ዓ.ም በምስራቅ ጎጃም ዞን ከሚገኘው ጊዮን የገበሬዎች ህብረት ስራ ማህበር መጋዘን እህል ጭነው ለመውጣት ናጅማ ወደ ተባለ ቀበሌ የገቡ ሁለት የጭነት ተሽከርካሪዎች በታጣቂዎች መቃጠላቸውንና አሽከርካሪዎቹ ከነረዳቶቻቸው ለቀናት ታግተው መወሰዳቸውን አንድ የአካባቢው ነዋሪ ለቢቢሲ ገልጸዋል። ጥቃቱ የደረሰው ወደ አካባቢው ማዳበሪያ ዘግይቶ በመግባቱ ምክንያት ከአካባቢው እህል ተጭኖ አይወጣም የሚል ተቃውሞ በመነሳቱ እንደሆነ ተገልጿል። በወቅቱ ተሽከርካሪዎቹ በመንግስት የጸጥታ ኃይሎች ታጅበው ለመውጣት እየተጠባበቁ ሳለ ጥቃቱ እንደተፈጸመባቸው ቢቢሲ ያነጋገራቸው ነዋሪዎች አስረድተዋል። ከባድ የተኩስ ልውውጥ እንደነበረም ነዋሪዎች ተናግረዋል። ታጣቂዎቹ እህሉን ከተሽከርካሪዎቹ ላይ ካወረዱ በኋላ ሌሎች ተሽከርካሪዎች ተመልሰው እንዳይመጡ በሚል ነው ያቃጠሏቸው ብለዋል። በአካባቢው የተለያዩ ታጣቂዎች በመኖራቸው ድርጊቱን ማን እንደፈጸመው መናገር አስቸጋሪ ነው ያሉት ነዋሪው፣ አሽከርካሪዎቹ ግን የፋኖ ታጣቂዎችን ተጠያቂ እንዳደረጉ ገልጸዋል። እንደ ነዋሪዎች ከሆነ ጥቃቱ የተፈጸመበት ቦታ ከደጀን ከተማ 26 ኪሎ ሜትር ገደማ የሚርቅ ሲሆን በቅርብ ርቀት ላይ የመንግስት የጸጥታ ኃይሎች ካምፕ ይገኛል። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንት ብርሃኔ ዘሩ በትራንስፖርት ዘርፍ ላይ በተለይም በጭነት ተሽከርካሪዎችና አሽከርካሪዎች ላይ የሚደርሰው ጥቃት አሳሳቢ ደረጃ ላይ ደርሷል ብለዋል። የዘርፉ ሰላም እንዳይበላሽ መንግስት ኃላፊነቱን እንዲወጣ ግፊት እያደረግን ነው የሚሉት አቶ ብርሃኔ ይህንን በማስመልከትም ለተወካዮች ምክር ቤት ደብዳቤ መጻፋቸውን ጠቅሰዋል።